ሰላም ጤና ይስጥልኝ የተከበራችሁ የፈታ ዴሊ ወዳጆች፣ ለትኩስ መረጃ ፍላጎታችሁ እንዲሆኑ ተመራርጠው በዛሬው የመረጃ ገበታችን ላይ ከተሰናዱት መረጃዎች መካከል እነዚህ ተካተዋል። በአማራ ክልል አራት ሰዎች በጥይት ተገደሉ። በክልል ውስጥ በአንዲት ከተማ በወጣቶችና ፖሊሶች መካከል ግጭት ተነስቶ ሰዎች ተገድለዋል። ይህች ከተማ ማን ነች? የግጭቱ መንስኤስ ምን ነበር? አቶ ኃይለማርያም ደሳለኝ በኬንያ ሊሾሙ ነው። የቀድሞ ጠቅላይ ሚኒስትር በኬንያ አንድ ትልቅ ሹመት መቀበላቸው ተረጋግጧል። ለመሆኑ ይህ ሹመት ምንድን ነው? ተምሮ የጨረሱት ተማሪዎች ዲግሪ ተከልክለዋል። የአንድ ዩኒቨርሲቲ ተማሪዎች ትምህርታቸውን በሚገባ ካጠናቀቁና አስፈላጊውን ውጤት ካሟሉ በኋላ ዲግሪ እንደማይሰጣቸው ተነግሯቸዋል። የትኛው ዩኒቨርሲቲ ነው? ዲግሪስ የማይሰጣቸው ለምን ይሆን? በዝርዝሩ ተካቷል። በደቡብ ክልል አንድ ማረሚያ በእስረኞቹ አያያዝ ተመስግኖ ለሽልማት ሊበቃ ነው። ይህ ማረሚያ የትኛው ነው? በኢትዮጵያ የኢንተርኔት ግብይት ሊጀመር ነው። ይህንን እውን ለማድረግ ከኢትዮጵያ መንግስት ጋር የተስማማው ግዙፍ ኩባንያ ማን ነው? ከመረጃ ማዕዳችን ጋር አብራችሁ ብትቆዩ የእነዚህን ሁሉ ጥያቄዎች መልስ አብራርተን እነግራችኋለን። በአማራ ክልል አራት ሰዎች በጥይት ተገደሉ። በወጣቶችና በፖሊሶች መካከል በተነሳ ግጭት ቢያንስ የአራት ሰዎች ሕይወት በጥይት የጠፋባት ደቡብ ወሎ ዞን የምትገኘው የውጫሌ ከተማ ናት። ከተገደሉት በተጨማሪ ደግሞ በርካቶች እንደቆሰሉ የዓይን እማኞች ተናግረዋል። ነዋሪዎች እንደሚሉት የከተማይቱ ወጣቶች የአካባቢያችን መሬት ለመንግስት ሰራተኞች ለቤት መስሪያ መሰጠት የለበትም በሚል ሲቃወሙ ነበር። የዓይን ምስክሮች ለመረጃ ምንጫችን የጀርመን ራዲዮ እንደተናገሩት በግጭቱ በጥይት ተመትተው የሞቱት ወጣቶች እስከ 6 ይደርሳሉ። አንድ የዓይን እማኝ በከተማይቱ ካለ ፖሊስ ጣቢያ በተተኮሰ ጥይት 3 ሰዎች ተመተው መሞታቸውን ተመልክቻለሁ ብለዋል። እኚሁ ምስክር 5 ሰዎች እንደቆሰሉ ገልጸዋል። በግጭቱ 6 ሰዎች መሞታቸውን የሚናገሩት ሌላው የውጫሌ ከተማ ነዋሪ የቁስለኞቹን ቁጥር 12 ያደርሱታል። ትናንት ከግጭቱ በኋላ የአማራ ክልል ልዩ ኃይል ወደ አካባቢው በመግባት የማረጋጋት ስራ ማከናወኑንና ዛሬ ከተማይቱ መረጋጋቷን ነዋሪዎች ተናግረዋል። የአራት ሟቾች የቀብር ስነ ስርዓት በዛሬው ዕለት መከናወኑንም ገልጸዋል። የአማራ ክልል ፖሊስ ኮሚሽን ኮሚሽነር አቶ አበረ አዳሙ ስለ ግጭቱ በስልክ ተጠይቀው በሰጡት ምላሽ ጉዳዩን የሚያጠና ቡድን ወደ ቦታው መንቀሳቀሱን ተናግረው ለጊዜው ዝርዝር መረጃ እንደሌላቸው ለመረጃ ምንጫችን ገልጸዋል። አቶ ኃይለማርያም ደሳለኝ በኬንያ ሊሾሙ ነው። ኢትዮጵያን በጠቅላይ ሚኒስትርነት ከሚመሩበት የስልጣን መንበራቸው በገዛ ፈቃዳቸው የለቀቁት አቶ ኃይለማርያም ደሳለኝ በጎረቤት ሀገር ኬንያ ለአንድ ትልቅ ሹመት እንደበቁ ታውቋል። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የ Alliance for Green Revolution in Africa ወይም በምህጻረ ቃሉ አግራ ድርጅት ዋና የቦርድ ሰብሳቢ ሆነው ኬንያ ውስጥ ይሾማሉ። አቶ ኃይለማርያም የቀድሞውን ቦርድ ሰብሳቢና ቢሊዮነሩን የዚምባብዌ ተወላጅ ስትራይፍ ሚሲይዋን እንደሚተኩ የደረሰን መረጃ ያመላክታል። ይህ ድርጅት በቀድሞ የተባበሩት መንግስታት ድርጅት ዋና ጸሐፊ ኮፊ አናን ጥሪ እንደ አውሮፓውያን አቆጣጠር በ2006 የተመሰረተ ሲሆን ዋና ዓላማውም የአፍሪካ አርሶ አደሮችን ከእጅ ወደ አፍ ከሆነ ግብርና በማላቀቅና ምርታማነታቸውን በመጨመር የአፍሪካ ቀንደኛ ችግር የሆነውን ድህነትን መቅረፍ ነው። ተምረው የጨረሱት ተማሪዎች ዲግሪ ተከለከሉ። እስከ 4 ዓመት ለሚደርስ ጊዜ ለ assignment ና ለፈተና በሚደረግ ሽር ጉድ ተወጥረው ከቆዩ በኋላ በጉጉት የሚጠብቁትና ዲግሪያቸውን የሚቀበሉበት ቀን ሲደርስ ያላሰቡት ሆኖ ምንም አይነት ዲግሪ እንደማይሰጣቸው የተነገራቸው የኦሮሚያ ስቴት ዩኒቨርሲቲ ተማሪዎች አቤቱታቸውን እያሰሙ ይገኛሉ። በኦሮሚያ ስቴት ዩኒቨርሲቲ በቡራዩ ቅርንጫፍ ለ4 ዓመታት ስማር ቆይቻለሁ። የተማርኩት ለማወቅ ብቻ ሳይሆን ዲግሪ አግኝቼ በስራ እድገት ለማግኘትና ለመሻሻል ነበር የሚሉት አቶ ገመቹ ዳባ ትምህርቱን ሲያጠናቅቁ ያልገመቱትን ዲግሪ አይሰጥህም የሚል ምላሽ ማግኘታቸውን ይናገራሉ። እንደ አቶ ገመቹ ገለጻ ትምህርቱን ለ4 ዓመታት ሲከታተሉ ዲግሪ ከተሰጣቸው ጓደኞቻቸው የተሻለ ውጤት ሲያስመዘግቡ ቆይተዋል። ሆኖም ትምህርቱን ሲያጠናቅቁ ጓደኞቻቸው ዲግሪ ሲሰጣቸው ለእርሳቸውና ለተወሰኑ ሰዎች ቀድሞ ስትመዘገቡ መስፈርቱን አታሟሉም ነበር በሚል ሰበብ ዲግሪ አይሰጣችሁም ተብለዋል። ምንም እንኳን የ12ኛን ክፍል ብሔራዊ ፈተና አልፈው ዩኒቨርሲቲ ባይገቡም በቴክኒክና ሙያ ኮሌጅ በመማር የደረጃ 3ን የትምህርት ብቃት ምዘና COC ወስደው አልፈዋል። ዩኒቨርሲቲውም በዲግሪ መርሃ ግብር መማር ትችላለህ ብሎ የመዘገባቸው ይህንን መስፈርት እንደ መግቢያ በመውሰድና ዩኒቨርሲቲው ያዘጋጀውን ተጨማሪ የመግቢያ ፈተና በማለፋቸው ነበር። ለእስረኛ ምቹ የተባለው ማረሚያ ሊሸለም ነው። አብዛኞቹ የሀገራችን ማረሚያ ቤቶች በተለይ ለእስረኞች ምቹ ባለመሆንና ብዙ አስፈላጊ አገልግሎቶችን ባለማሟላት የሚወቀሱ ሲሆን ከዚህ አልፈው ደግሞ በተገቢው ሁኔታ ታራሚዎችን ተንከባክበው ባያቆዩ እንኳን መሰረታዊ የሚባሉትን ሰብአዊ መብቶች ባለመጠበቅ ታራሚዎች ላይ ለመስማት እንኳን የሚከብዱ ስቃዮችን የሚያደርሱም እንዳሉ ይታወቃል። ከነዚህ ሁሉ መሃል ግን ለምሳሌ የሚሆኑም እንዳሉ ለመመስከሪያ የሚበቃ አንድ ማረሚያ ከደቡብ ክልል መገኘቱን የመረጃ ምንጫችን ያስረዳል። ጠንካራ የማረሚያ ቤትና የማኔጅመንት አመራር ባሉበት እውነትም የሰብአዊ መብት ተግባራዊ እንደሚሆን በጋሞ ዞን የሚገኘው የጨንቻ ማረሚያ ቤትን ማየት በቂ ነው። የጨንቻ ማረሚያ ቤት በሀገራችንም ሆነ በክልሉ ለሚገኙ ማረሚያ ቤቶች በጥሩ ታራሚዎች አያያዝ በግንባር ቀደምትነት ሊጠቀስ የሚችልባቸው በርካታ አብነቶች አሉ። በማደሪያ ቤት ንጽህና፣ በአመጋገብ፣ በማረምና በማነጽ ወዘተ። ለዚህ ሁሉ በጎ ስራ የማረሚያ ቤቱ ኃላፊና ሌሎችም ከብዙ ማረሚያ ቤቱን ከክልል አልፈው በሀገር አቀፍ ደረጃ የሰብአዊ መብት የሚከበርበት ግንባር ቀደም ማረሚያ ቤት እንዲሆን ለሰሩት ስራ ሊመሰገኑና ትልቅ እውቅና ሊሰጣቸው ይገባል። በቅርቡ ኃላፊው ኮማንደር አጥናፉ በፌዴራል ማረሚያ ቤት ሽልማት እንደሚበረከትላቸው ተሰምቷል። በኢትዮጵያ የኢንተርኔት ግብይት ሊጀምር ነው። ዓለም ንግድን ለማከናወን ግዴታ ሻጭና ገዢ በአካል መገናኘት፣ አይን ለአይን መታየትና ገንዘብም እጅ በእጅ መቀባበል የለባቸውም ብሎ የንግድ ጉዳዩን ወደ ኢንተርኔት ካዛወረ ሰነባብቷል። ከዚህ ጋር ደግሞ ተያይዞ በዓለም ቱጃሩ ጄፍ ቤዞስ የመሰረተው አማዞን በቀዳሚነት ይነሳል። ይሁን እንጂ የአማዞን ገናናነት ለምዕራቡ ዓለም ነው። ወደ ምስራቅ በተለይ በቻይና ውስጥ ግን ያለ ተቀናቃኝ የኢንተርኔት ግብይቱን የሚመራው ኩባንያ አሊባባ ነው። ታዲያ ይህ በኢንተርኔት ግብይትን የመጨረስ ነገር በእኛም ምድር እውን ሊሆን ነው የሚል መረጃ ተሰምቷል። የኢኖቬሽንና ቴክኖሎጂ ሚኒስቴር ከቻይናው አሊባባ ኩባንያ ጋር የኢንተርኔት ግብይት ስርዓት ግንባታ በትብብር ለመስራት መስማማቱን አስታወቀ። በኢኖቬሽንና ቴክኖሎጂ ሚኒስቴር መረጃ መሰረት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ የቻይናው ግዙፉ የቴክኖሎጂ ኩባንያ አሊባባን በጎበኙበት ወቅት ከኩባንያው መስራች ጃክ ማ ጋር ባደረጉት ውይይት የኢንተርኔት ግብይት ስርዓት በኢትዮጵያ ለመዘርጋት ስምምነት ላይ መደረሱን በማህበራዊ ሚዲያ ጠቁመዋል። ይህ የተገለጸው የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ከአሊባባ ግሩፕ መስራችና ስራ አስኪያጅ ጃክ ማ ጋር በተቋሙ ዋና መቀመጫ የቻይናዋ ሃንግዙ ከተማ ተገናኝተው በተነጋገሩበት ወቅት መሆኑን የቻይና የዜና ምንጮች ዘግበዋል። ኢንጂነር ጌታሁን የኢትዮጵያን ዲጂታል ኢኮኖሚ ለማሳደግ የሚያግዝ ድንቅ ውይይት አድርገናል በማለት የአሊባባን ዋና መስሪያ ቤት ከጎበኙ በኋላ መናገራቸውም ተገልጿል። የኢትዮጵያ መንግስት ከፍተኛ ጠቀሜታ ለሚሰጠውና በዲጂታል ሽግግር ላይ ላተኮሩ ኢንቨስትመንቶች ቅድሚያ እንደሚሰጥም ሚኒስትሩ አስታውቀዋል። የኢትዮጵያ መንግስት ከፍተኛ አመራሮች በዘርፉ ፈጣን ለውጥ ለማስመዝገብ የሚረዳ ጉብኝት በአሊባባ ዋና መስሪያ ቤት ማድረጋቸውንም ጠቁመዋል። የሚኒስትሩ ጉብኝት ጠቅላይ ሚኒስትር አብይ አህመድ ከጥቂት ወራት በፊት የአሊባባ ግሩፕን ዋና መቀመጫ ከጎበኙ በኋላ የተከናወነ መሆኑ ተገልጿል። ጠቅላይ ሚኒስትሩ ከጃክ ማ ጋር በስዊዘርላንድ ዳቮስ በጥር 2011 ከተገናኙ በኋላ በድጋሚ በተቋሙ ዋና መስሪያ ቤት ተገናኝተው መወያየታቸው ይታወሳል። በወቅቱ የጠቅላይ ሚኒስትር ጽህፈት ቤት ባወጣው መግለጫ ጠቅላይ ሚኒስትር ዶክተር አብይ ከጃክ ማ ጋር በተገናኙበት ወቅት አሊባባ በኢትዮጵያ የቴክኖሎጂ ከተማ የመገንባት እቅድ እንዳለው መገለጹ አይረሳም። ጃክ ማ በኢትዮጵያ እየተከናወነ ባለው ለውጥ መደነቃቸውንና አገሪቱ ቁልፍ የስትራቴጂክ አጋር መሆኗን መረዳታቸውን በወቅቱ የጠቅላይ ሚኒስትሩ ጽህፈት ቤት አስታውቆ ነበር። የኢትዮጵያ መንግስት በአሊባባ ግሩፕ ያለውን ኢንቨስትመንትና ባለሙያዎች ለመሳብ ጥልቅ ፍላጎት እንዳለውና በኢትዮጵያና ቻይና መካከል ያለው ጠንካራ የኢኮኖሚ ግንኙነት ለዚህ እንደሚረዳ ጽህፈት ቤቱ ገልጿል። በአሁኑ ወቅት በኢትዮጵያ በርካታ የቻይና ኢንቨስትመንት እንደሚገኝና ጠቅላይ ሚኒስትሩ ወደ ሃንግዙ የተጓዙት በኢትዮጵያና እንደ አሊባባ ካሉ መሰል የቴክኖሎጂ ኩባንያዎች መካከል ትብብር ለመፍጠር ኢንቨስትመንታቸውን በኢትዮጵያ እንዲያፈሱም ለማስቻል መሆኑ ተነግሯል። በተያያዘ በቻይና የኢትዮጵያ ኤምባሲ እንዳስታወቀው ጃክ ማ በጠቅላይ ሚኒስትር አብይ አህመድ ጋባዥነት ህዳር 2012 ዓ.ም ኢትዮጵያን እንደሚጎበኙ ይጠበቃል። ውድ የፈታ ዴሊ ቤተሰቦች፣ ለዛሬ በመረጃ ማዕዳችን የያዝናቸው መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ጤናን ተመኘን።